ሰላም ናችሁ? እንዴት ናችሁ? ስብራት ነኝ። ያለፈውን ፕሪሚየር ሊግ እስቲ ጨዋታዎች review እናደርገ። ሊቨርፑል ከቦርንሞስ እንደ መጀመሪያ ጨዋታ የሳምንቱም አዝናኝም ጨዋታ ይሄ ነበረ። ሊቨርፑል አጥቂዎቹ ወደ ስራ ገብቶ ነበር። ኤኪቲኬ ብዙ ሰዎች እያሳመነ ነው። ጋክፖ የአምናውን form ቀጥሎበታል። ቪርትዝ ገና እስቲ ጊዜ እንስጠው። ኬዛ ተቀይሮ ገብቶ ከሚያገባበት chance ጆታ ከሞት ተነስቶ የሚያገባበት probability ይበልጣል። ግን አደረገው ኬዛ። እኔ እንዳለውላ አላስታውስም ነበረ ሊቨርፑል ውስጥ። ሳላ እንግዲህ ጨዋታውን እስኪያልቅ ጠብቆ ጎሉን አስቆጥሯል። የሳላ game ነው እንደዚህ። ሴሜኖ ግን የሊቨርፑል defense ምን ያህል ደካማ እንደሆነ ለሊጉ አሳውቆናል። በጣም አስቶን ቪላ ከኒውካስል ይህ ጨዋታ በጣም በጣም አሰልቺ ነበረ። አስቶን ቪላ በሜዳው ቢሆንም እድለኛ ነበር ማለት ቀይ ወጥቶባቸው ነበረ። ኒውካስል ግን አጥቂ ስላልነበራቸው ሊያተርፉበት አልቻሉም ነበር። 0-0። ቶተንሃም ከበርንሊ ይሄ በጣም entertaining ጨዋታ ነበረ። እርግቡ ሪቻርሊሰን በሮ ተነስቶ ያበደ መቀስ ምት ነው ያገባው። ቅዱስ በጣም ምርጥ ነበረች። ሁለት ኳስ assist አደረገች። 3-0 በሜዳቸው አሸነፉ። አሪፍ አጀማመር። ሌላ አሪፍ አጀማመር ያደረገው ሰንደርላንድ ነበረ። ከዌስትሃም በነበረው ጨዋታ ላይ በሚያስደንቅ መንገድ 3-0 አሸንፈዋል። Prediction ላይም የ season ኡ ላይ ሰንደርላንድ እንደሚቆይ ነግሬያችሁ ነበረ። ግን ዌስትሃም ነው ሊወርድ የሚችለው። ተርም ማሰናበት አለባቸው ቶሎ። ወልቭስ ከሲቲ ይሄ ጨዋታ በጣም quality wise በቃላ በትክክል quality የነበረበት ጨዋታ ነው። ራይንደርስ በተለይ ሌላ level። ሃላንድ ደግሞ ጎል አስቆጠረ እንደለመደበት ሁለት ጎል አስቆጥሯል። ቸርኪ ተቀይራ ገብታ ያበደ ጎል አገባች። ይሄ ነው ያካበዱለት ፕሪሚየር ሊግ አለችላ። ሲቲ dominate አድርገው ነበር። በዚህ ዓመት ፔፕ በጣም ያስፈራል። እንግዲህ ብራይተን ከፉልሃም 1 አቻ ነበር ያለቀው። ምን ልበላችሁ እንግዲህ ፔናልቲ ኦራይሊ ያገባ። ከዛ ባለቀ ሰዓት ሁለት አጥቂ አይደለ ፉልሃም ያላቸው፣ ሂሜኔስ ተቀይሮ ሙኒዝ ገባ 97 ላይ አሪፍ አጨራረስ አቻ አደረገላቸው። ቼልሲ ከክሪስታል ፓላስ ሁላችንም የቼልሲን አጥቂዎች ጠብቀን ነበረ። ምንም አልተጫወቱም። እንግዲህ ሄንደርሰን ራሱ ምንም የሰራው ስራ አልነበረም። ፓላስ ግን ጨዋታ በስማም ያበላሹታል። ኤዜ አስም አለበት ደግሞ አላወቅም፣ ግን በስማም የሆነ free kick አግብቶ በማይሆን ህግ ነበር የሻሩበት። ጉሂ እና እሱ ከወጡ ፓላስ ምን እንደሚሆኑ አላውቅም። ቼልሲ ያስጠላ ነበር በጣም፣ ግን የ fitness ችግር እንዳለ ያስታውቃል። ኖቲንግሃም ፎረስት ከብሬንትፎርድ የጨዋታ 3-1 ነው ያለቀው። Fitness ያልጎደለባቸው ደግሞ ፎረስት ናቸው። ውድ አመት ባለፈው ቁጥር ወጣት እየሆነ ነው እየመጣ ያለው። እንዴት ነው እንደዚህ አሁን የሚሮጠው በዚህ እድሜው? ፎረስት ጀግና ናቸው፣ ግን ብሬንትፎርድ እንጠብቃቸዋለን። እንግዲህ ሊድስ ከኤቨርተን ይሄ ጨዋታ በጣም ማለት ደጋፊዎቹ ከባድ ናቸው። ኤላንድ ሮድ ያስቀናል፣ ቀውጡታል። ዋንጫም አይበሉም እኮ ደግሞ 1-0 በፔናልቲ አግብተው አሸንፈዋል። ይመቻቸው። ኤቨርተንም አልፈርድባቸውም። አላ ከባድ ቦታ ነው ኤላንድ ሮድ። ሊድስ በዚህ ከቀጠሉ በሜዳቸው ቢያንስ ምርጥ ከሆኑ I think stay up ሊያደርጉ ይችላሉ።